የፍቺ ወረቀት ላይ ፈርሜልሻለሁ።
መጣው ተቀበይኝ አበባዬ አለኝታዬ ዞሬ ዞሬ ሁሉን ባዬ ብንከራተት መጣ ብወልደው ማን እንዳንቺ።
ሄርሜላ ተሳካላት። እንግዲህ ትላንትና እንዳያችሁት አብርሽና ሩታ ይታረቃሉ፣ ተስማምቶ አብረው ይኖራሉ እያልን ስንጠብቅ ከዛ በፊትም ከመምጣታቸው በፊት እኔም መረጃ ሰጥቻችሁ ነበር፣ የደረሰኝን መረጃ። ግን ያን ሁሉ አፍርሰው በትንሽ በማትረባ ቃላት አብርሽ ተናዶ ማለት ነው ፈርሞ ሰጥቷታል፣ የፍቺውን ወረቀት ማለት ነው። እንግዲህ አብርሽና ሩታ ለመጨረሻ ጊዜ ተለያይተዋል። ማርኬ ደግሞ ይሄ የመጨረሻ አይደለም፣ ሌላ እድል ይኖራል፣ አይዞህ እያለ አብርሽን ሲያጽናናው ነበር። ከአብርሽ ግን የማልጠብቀው አስነዋሪ ነገር፣ ትንሽ ትዕግስት የሚባል የሌለው ሰው ቢኖር አብርሽ ነው። ቀጥታ ምንድን ነው ያደረገው? ወደ ሄርሜላ ደውሎ ከሄርሜላ ጋር ሂዶ ተገናኝቷል። እንደምታዩት ማለት ነው። በጣም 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 ነው ያናደደኝ። እና ለማንኛውም በዚህ ግርግር ውስጥ ሄርሜላ ሀሳቧ ተሳክቶላታል። እኔም ተሳክቶልኛል። እኔም ተሳክቶልኛል። ለምን ካላችሁኝ ሩታዬ አብርሽን ፈታች ማለት እኔ እንደማፈቅራት ታውቃላችሁ። እኔ ላገባት እችላለሁ። ይሄ እንግዲህ ተስፋ ነው፣ ተስፋ ነው። እኔ ላገባት እችላለሁ። እኔ በጣም የገረመኝ ደግሞ commentator ኦች ናቸው። Commentator ኦች ከአብርሽም ሄዳችሁ የምትኮምቱት comment እዩልኝማ ምን እንደምትል እዩልኝ። ሁሉም አብርሽዬ የኔ ጀግና በርታ ማለት፣ ይሄ ማለት ምን ማለት ነው? አብርሽዬ የኔ ጀግና፣ የኔ አንደኛ፣ የኔ አንድ ሰው እንኳን እንዳትፈታት እንዳትፈታት ብሎ የሚገስጽ ሰው የለም። ሁሉም አብርሽዬ የኔ ጀግና፣ የኔ ጀግና። ምን አይነት ሰው ነው ያለ ነው? ምን አይነት ሰው ነው ያለ ነው? ቢያንስ እንኳን እንዳትፈታት ታገስ ይባላል። ይህ ሁሉ comment የተጻፈው፣ ይህ ሁሉ የምታዩት comment ሁሉ የተጻፈው አብርሽ በርታ ነው፣ ጠንክር ነው። ያ ማለት ወደ ሄርሜላ ሂድ ማለት ነው። ሄዱ ደግሞ አሁንም ላሳያችሁ ደግሞ ከሄርሜላ በኋላ አሳያችኋለሁ። ከሩታ የተጻፈውን ደግሞ ላሳያችሁ። ከሩታዬ የተጻፈውን comment ላሳያችሁ። ሩታዬ አንቺ ጀግና ነሽ፣ እንደ አንቺ ጠንካራ ሴት የለም፣ በርችልን፣ በርችልን። አንድ ሰው አብርሽን ከፈታሽ ጥሩ ነገር አይገጥምሽም፣ አብርሽ የመጀመሪያሽ ነው፣ ልጅሽን አብረሽ አሳድጊ የሚል ሰው የለም። ሁሉም ሩታን support የሚያደርገው እንድትፋታ ነው፣ እንድትፋታ እንድትለያይ ነው። እንዲህ አይነት comment ባንኮምት ጥሩ ነው። ቤተሰብ አንዳንዴ በደንብ አስተውለን አስተውለን ማለት ነው። ሩታ ከአብርሽ እንዳትለያይ ከፈለግን ሩታ እንዳትለያይ ከአብርሽ comment መኮመት አለብን። ሩታ እኮ comment ታያለች፣ የህዝብ ድጋፍ ታያለች። እነሱ እኮ የእኛን ድጋፍ እያዩ ነው የሚሰሩት። ሄዱ። አሁን ደግሞ በጣም ነውረኛዋ ውርግርጓ፣ ይሄን ቃላቱን አልናገረውም፣ ውርግርጓ ውራጌዋ የምትባለዋን ሄርሜላን ደግሞ ሄደን እንጀምር። እኔ በጣም የስድብ ማት ይወርድባታል። በባለትዳሮች ውስጥ ገብታ አብርሽና ሩታን ያለያየች እሷ ናት። ምንም ሰይጣኖች ከጀርባዋ ቢኖሩ እና ቤላ ብዬ ሳስብ ሄዱ። አሁን comment ላሳያችሁ። ሄዱ ግቡ። እንግዲህ comment ቷ ሄርሜላ ልዩ ናት፣ ትለያለች። ሄርሜላ ናት ለአብርሽ የምትገባው። ሄርሜላ ሴት ሴት እንደው እንደ ሴት ታየን ሄርሜላ ናት ሴት። እንደው አናደዳችሁኝ፣ አናደዳችሁኝ በእውነት ይህን ጥሽ ያስበለኝ አሁን አናዳችሁኝ ነው። ሄርሜላ ላይ የስድብ መዓት ስጠብቅ ያላችሁትን ተከታተሉ። የኔ ቆንጆ የኔ ወርቅ፣ እንደ ሄርሜላ ታጋሽ ሴት የለም። ሄርሜላ ናት የታገሰችው ወይስ ሩታ ናት የታገሰችው? ባሏን የተቀማችሁ ናት ወይስ ባሏን የቀማችሁ ናት የታገሰች ቆንጆ? ምንድን ነው ይህ ሁሉ ቤተሰብ እኮ የሄርሜላ ቤተሰብ የአብርሽን ቤተሰብ አውቅም ማለት አይደለም፣ የሩታን ቤተሰብ አውቅም ማለት አይደለም። አንድ ላይ ነው። የአብርሽ ቤተሰብ፣ የሩታ ቤተሰብ፣ እኛ አንድ ሁሉንም እናያቸዋለን። እና ለምንድን ነው ትንሽ ሚዛናዊ የሆነ comment ማንጽፈው? እኔ ይሄ ትልቅ ትምህርት ነው። ቤተሰብ ሄዳችሁ comment ኣቸውን አንቡ አንቡ። እውነት ነው የምነግራችሁ። ለማንኛውም እንግዲህ አብርሽ ትላንትና ባልጠበቅነው ሁኔታ ሩታ ያቀረበችውን የፍቺ ደብዳቤ ያው ፈርሞበት ተቀዷል ማለት ነው። እንግዲህ ሳማንያቸው የለም። እሱ ደግሞ ቀጥታ ነውረኛ መሆኑ ምንድን ነው ያደረገ? ቀጥታ ለሄርሜላ ደውሎ ነው ከሄርሜላ ሄዶ የተገናኘው። ይሄ ደግሞ ነውር ነው፣ ነውር ነው። ስለዚህ የሩታን ፍቅር የሩታን ሕይወት ከሩታ ጋር አብሮ መቀጠል አይፈልግም ነበር ማለት ነው።
ዝም ብሎ ለይምሰል ለማስመሰል ነው። ሩታዬ አብረን ብንቀጥል የሚለው ዝም ብሎ ነው ማለት ነው። አያችሁ አይደል? ሩታ ግን ውስጧ ስለደማ አሁን እንደዛ የሚላት ማስመሰል እንደሆነ፣ አብሯት እየቀጠለ እሷ ጋር ያለ እየመሰለ ጨዋ ጨዋ እየተጫወተ ሂዶ እንደሚማግጥ፣ ከእሷ በላይ ብዙ ነገር እንደሚያደርግ ስለምታውቅ ፍታኝ ብላ ግግም ብላ ተፈታች ተፈታች። አሁን ተራሷ ወርዷል። ግን አሁን ትንሽ ታግሶ እንኳን ቤተሰብ ትንሽ ታግሶ እንኳን ማርኬ እንዳለው ሊመለስ ይችላል ፍቅራቸው በሚለው ነገር እንደው 2 ሳምንት 3 ሳምንት እንደው ጸጥ ቢል ምናምን ቀጥታ ሂዶ ሄርሜላን ያገኛል። ያ ማለት የሄርሜላው ጣፍጦታል ማለት ነው። የሄርሜላው ጣፍጦታል። ምን አይነት ከረሜላ የሆነ እሙሙን የያዘችው ሄርሜላ እውነት ከሩታ የእሙሙ ለይቶ ነው? አይለይም፣ አይለይም። ግን እንዴት በሚለው ትንሽ ተናድጃለሁ። ለማንኛውም እንግዲህ ሄርሜላ እንኳን ደስ አለሽ፣ ያሰብሽው ነገር ተሳክቶልሽ አብርሽን በእጅሽ አድርገሻል። አቤላ እንኳን ደስ አለህ፣ አንተ ሰይጣን እንኳን ደስ አለህ። ሌሎቹም አንተ ጋር ሆነው የሚሰሩ ሄርሜላን የአብርሽ ለማድረግ የምትሰሩ ሁሉ እንኳን ደስ አላችሁ። ይኸው የሩታና የአብርሽ ትዳር ተለያየ፣ ተፋታ፣ ተበታተነ። እንግዲህ ሩታ ደግሞ እዚህ በኋላ ምን ይውጣታል የሚለው እናያለን። እኔን የመሰለ ቆንጆ አፈቅራታለሁ፣ እባካችሁ ለእኔ ዳሩልኝ እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ሀሳብ አስተያየታችሁን ስጡ አደራ። ለቻናሌ ደግሞ አዲስ ከሆናችሁ አደራ subscribe አድርጉኝ። እሺ፣ ስቀላመድ ነው። እባካችሁ እባካችሁ ታረጉኛላችሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።